ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ቻናል መረጃዎቻችን ወደ እናንተ መድረሳቸውን ይጀምራሉ። መረጃዎቹን በመንገር ቤዛቤት አራጌና ሚሊዮን ሙሴ አብረናችሁ የምንቆይን የሚሆነው የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በኢትዮጵያ የህጻናት አይነ ስውርነት ዋነኛ የማህበረሰብ የጤና ችግር ነው ተባለ።
በኢትዮጵያ የህጻናት አይነ ስውርነትና የእይታ ጉዳት ዋነኛ የህብረተሰብ ጤና ችግር ሆኗል ሲል የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስታውቋል።
ግማሽ በመቶ ያህሉ በቶሎ ሊስተካከል የሚችለውን የህጻናት አይን ሕክምና ባለማግኘት የሚከሰት ችግር እንደሆነም ተጠቁሟል። ሆስፒታሉ ይህንን ያለው በኢትዮጵያ የመጀመሪያው የህጻናት የአይን ሕክምና ማዕከልን በይፋ ነሐሴ 13 ባስመረቀበት ወቅት ላይ ነው። በአለርት ሆስፒታል የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አለም ሰገድ ጫኔ ለብስራት ራዲዮ እንደተናገሩት ማዕከሉን ለመገንባት 1,129,412 ዩሮ ወጪ ተደርጎበታል።
የግንባታው ወጪ በሲቢኤምና በአለርት ሆስፒታል በትብብር የተገነባ መሆኑን ገልጸው የገንዘብ ድጋፍ ከላዮንስ ጀርመንና ከአርቴል ከተሰኘ የጀርመን ሚዲያ ካምፓኒ የተገኘ ነው ብለዋል። በዚህ ማዕከል በአብዛኛው በቀላሉ በሕክምና ሊስተካከሉ የሚችሉ እንደ ሞራ ግርዶሽ፣ አነጣጥሮ የማየት እንዲሁም በኢንፌክሽን የሚከሰቱ የአይን በሽታዎችን የሚታከሙበት እንደሆነም ተገልጿል።
በስፔሻሊስት ባለሙያዎች የሚሰጡ የህጻናት የአይን ሕክምና ውስን ከመሆናቸው ባለፈ አገልግሎቱን ለማግኘትም ከርቀት ቦታ የሚመጡናም ለከፍተኛ ወጪዎች የሚዳረጉ የህብረተሰብ ክፍሎች መኖራቸው በዚህ ወቅትም ተጠቅሷል። ይህ ማዕከል ስራ መጀመሩ እንደዚሁ ያለው መሰል ችግሮችን የሚፈታ ተቋም እንደሆነ የተናገሩት አቶ አለም ሰገድ የህጻናት የአይን ሕክምና አገልግሎት ጥራት ያለውናም ተደራሽ እንዲሆን ያግዛል በማለትም አስረድተዋል ስትል ቅድስት ደጀን ዘግባለች።
የአንድ ቤተሰብ አባል የሆኑ ሶስት ታዳጊዎች የገደለው የጸጥታ አካል በሞት እንዲቀጣ ተወሰነበት።
በምዕራብ ወለጋ ዞን ሰኞ ኖሌ ቀበሌ ኮኮሪ በተባለ አካባቢ የአንድ ቤተሰብ አባል የሆኑ ሶስት ልጆችን የገደለው የጸጥታ አካል በሞት እንዲቀጣ ተወስኖበታል።
የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ እንደተናገሩት ተከሳሽ ሸዋ ቀና የተባለው የጸጥታ አካል በተመደበበት ሰኞ ኖሌ ቀበሌ ኮኮሬ የተባለ ስፍራ ከ2016 ጀምሮ በስራ ተመድቦ እያለ በአካባቢው ያለውን የጸጥታ ሁኔታ ተጠቅሞ ያለምንም ሕጋዊ ደረሰኝ ከተለያዩ ግለሰቦች ላይ ብር ሲሰበስብ እንደነበረም በክስ ዝርዝሩ ላይ ተገልጿል።
የተከሳሹን ህገወጥ ተግባር የተቃወሙትን ለመበቀል አስቦ የአካባቢ ሰዎች መካከል የአንድ ቤተሰብ አባል የሆኑ አንደኛ ዳንሱሬ በቀለ እድሜዋ 13፣ ሁለተኛ አያንቱ በቀለ የተባለችውንናም እድሜ 15 የሆነችናም ሶስተኛ ሶሬ በቀለ እድሜዋ 17 ዓመት የሆነ ታዳጊን ጳጉሜ 3 ቀን 2016 ዓ.ም ከምሽቱ 4 ሰዓት ከቤተሰቦቻቸው በሌሉበት ከፍቶ በመግባት ሶስቱንም ሴት ታዳጊዎች ወደ አንድ የተዘጋ ቤት ይዟቸው ይሄዳል። ሶስተኛዋ ሶሬ በቀለ ሮጣ በማምለጥ ወደ አካባቢዋ ተመልሳ በእህቶቻቸው ላይ የተፈጸመውን የእገታ ተግባር ምስጋናው በቀለ ለተባለ ወንድሟ እንደተናገረችም ታውቋል።
ምስጋናው በቀለም ከእህቱ የደረሰውን ጥሪ ተቀብሎ ወደ ተባለው ስፍራ ሲደርስ ተከሳሹ ተንበርከክ ብሎ ካንበረከከው በኋላ በያዘው መሳሪያ ተኩሶ እንደገደለውና ተመልሶ ወደ ቤት በመግባት ሁለቱም ሴት ልጆችም እንደገደላቸው ተረጋግጠዋል። ተከሳሹ የወንጀል ድርጊቱን ሲፈጽም ሁለተኛ ተከሳሽ የሆነው ግብረ አበሩ ጎበና ገቢሳ የወንጀል ድርጊቱ ሲፈጸም መከላከልና ለሕግ አካል ማሳወቅ ሲገባው ድርጊቱ ሲፈጸም ዝም ብሎ በማየቱ በሕግ ሊከሰስ ችሏል።
ተከሳሹ የአንድ ቤተሰብ ሶስት ልጆችን ሕይወት ካጠፋ በኋላ ለጊዜው ቢሰወርም ፖሊስ ባደረገው ጥብቅ ክትትል ከተሸሸገበት በቁጥጥር ስር ውሏል። ፖሊስም የወንጀል ድርጊቱን በበቂ ማስረጃና በሆስፒታል የአስክሬን ምርመራ ውጤት የምርመራ መዝገቡን በማጠናቀቅ እንዲሁም ያለማንም እውቅና ከነዋሪዎች ገንዘብ መሰብሰቡን በበቂ ማስረጃ በማጠናከር የምርመራ መዝገቡን አጠናቆ ለአቃቤ ሕግ ይልካል። አቃቤ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ 539 ንዑስ አንቀጽ 1፣ 2፣ 3 በከባድ የሰው መግደል ወንጀልናም በሕገ ወጥ መንገድ ገንዘብ መሰብሰብ ክስ እንደመሰረተበትም ገልጸዋል።
በአቃቢ ሕግ የተመሰረተው ክስ ሲከታተል የቆየው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤትም ነሐሴ 13 ቀን 2017 ዓ.ም ባስቻለው ችሎት ተከሳሽ ሸዋቀና ሞገስ እጅግ ነውረኛ በሆነ አኳኋን ሰውን ለመግደል አስቦ ተዘጋጅቶና አቅዶ የአንድ ቤተሰብ ሶስት ልጆችን መግደሉ በበቂ ማስረጃ በመረጋገጡ እንዲሁም ያለማንም እውቅና ገንዘብ በህገ ወጥ መንገድ ይሰበስብ እንደነበረ በመረጋገጡ ተከሳሹ በተለየ መልኩ ጨካኝነቱ፣ ነውረኝነቱና አደገኛነቱ የሚያሳይ በመሆኑ በመጨረሻው የቅጣት እርከን በሞት እንዲቀጣ የወሰነበት ሲሆን ይህ ድርጊት ሲፈጸም ዝም ብሎ የተመለከተው ሁለተኛ ተከሳሽ ጎበና ገቢሳም በ2 ዓመት እስራት እንዲቀጣ ውሳኔ ማስተላለፉን ኢንስፔክተር ቹቹ ኢቱ ጨምረው ለጣቢያችን ተናግረዋል።
ወደ ባህር ማዶ መረጃችን ስንሻገር የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦርነት ጀግና ነው ሲሉ ትራምፕ ተናገሩ።
የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ጀግና ሲሉ አሞካሽተዋል።
ትራምፕ ምንም እንኳን ይህንን ቢናገሩም የእስራኤሉ መሪ በዓለም አቀፉ የወንጀለኞች ፍርድ ቤት ICC በጋዛ የጦር ወንጀሎች እየተፈለጉም ይገኛል። ትራምፕ ከወግ አጥባቂው የሬዲዮ ፕሮግራም አዘጋጅ ማርክ ሊቪን ጋር ባደረጉት ቃለ ምልልስ እርሱ ጥሩ ሰው ነው፣ በመዋጋት ላይ ይገኛል። እናም ትራምፕ ኔታንያሁ ተጠያቂ ለማድረግ የተደረገውን ጥረት ውድቅ በማድረግ እስር ቤት ሊያስቀምጡት እየሞከሩ ነው ብለዋል።
ይህ የትራምፕ የእስር ንግግር ግን የዓለም አቀፉን የወንጀለኞች ፍርድ ቤት ማዘዣን ይሁን ወይም ኔታንያሁ በሀገር ውስጥ በሙስና ጉዳይ ስለቀረበባቸው ክስ ስለመሆኑ በግልጽ የጠቀሱት ነገር የለም። በሰኔ ወር ትራምፕ የኔታንያሁ የሙስና ሙከራ ውድቅ እንዲሆን ጥሪ ማቅረባቸው ይታወሳል። ትራምፕ ቀደም ሲል ከፍልስጤም ቡድን ሐማስ ጋር ባደረጉት ድርድር የእስራኤላውያን ምርኮኞችን ለማስፈታት ጠንክሬ ሰርቻለሁ ሲሉ ተናግረው ነበር። ሁሉንም ታጋቾች የመለስኩት እኔ ነኝ። በዚህም ከወላጆችና ከልጆች በርካታ ደብዳቤዎች ደርሶኛል። ይህ ባይሆን ኖሮ ግን ከእነዚህ ሰዎች አንዳቸውም አይመለሱም ነበር ሲሉም ተናግረዋል።
በቀጠለው ውጊያ ባለፉት 24 ሰዓታት ውስጥ የእስራኤል ወታደሮች በጋዛ ዙሪያ ባደረሱት ጥቃት ቢያንስ 31 ፍልስጤማውያን ሲገደሉ ከነዚህ መካከል ስምንት ሰዎችም የእርዳታ ድጋፍ ለማግኘት ተሰልፈው ነበርም ተብሏል። በጥቅምት 2023 ጦርነቱ ከተጀመረበት ጊዜ አንስቶ በእስራኤል ጥቃት ከተገደሉት ከ62 ሺህ በላይ ፍልስጤማውያን መካከል ቢያንስ 18,885 ህጻናት እንደሚገኙበት የጋዛ የመንግስት ሚዲያ ቢሮ ያወጣው መረጃ ያሳያል።
የቲክቶክ የእገዳ ቀነ ገደብ ቢቃረብም ዋይት ሀውስ ቲክቶክን ተቀላቀለ።
የፕሬዝዳንት ዶናልድ ትራምፕ በቻይና ባለቤትነት የተያዘው መተግበሪያ ሊያግድ የሚችለው የጊዜ ገደብ ቢቃረብም ዋይት ሀውስ ማክሰኞ ዕለት የቲክቶክ ገጽን ተቀላቅሏል።
ከዋይት ሀውስ የተለቀቀው የመጀመሪያ የቪዲዮ መልእክት ትራምፕ በየቀኑ ከእንቅልፍ ነቃለሁ፣ በዚህ ህዝብ ውስጥ ላሉ ሰዎች የተሻለ ህይወት ለማድረስም ቆርጬ ተነስቻለሁ፣ እኔ ድምጽ ነኝ በሚል መግለጫ በማንበብ ነው። ዋይት ሀውስ ቲክቶክ ገጽ ከከፈተ በኋላ ብዙም ሳይቆይ 71 ሺህ ተከታዮችንም ማፍራት ችሏል።
የዩናይትድ ስቴትስ ኮንግረስ በ2024 የሁለትዮሽ ህግን አጽድቋል። ባይትዳንስ የተሰኘው የቲክቶክ የቻይና እናት ኩባንያ የአሜሪካን ስራዎች ለሌላ የአሜሪካ ኩባንያ እንዲያዞር ካልሆነ ግን ለቤጂንግ መንግስት ሊጋራ ስለሚችል መረጃ በብሔራዊ ደህንነት ስጋት የተነሳ በሀገር አቀፍ ደረጃ ከቲክቶክ ላይ እገዳን እንደሚጥልም አስታውቋል። ነገር ግን በሰኔ ወር የስራ አፈጻጸም ትዕዛዝ ትራምፕ የቲክቶክ ማስፈጸሚያ ቀነ ገደብ በ90 ቀናት በመጨመር ወደ ሴፕቴምበር 17ም አራዝመዋል። ይህም እገዳው ሲራዘም ለሶስተኛ ጊዜ ነው።
በአሜሪካ ውስጥ ወደ 180 ሚሊዮን የሚጠጉ ተጠቃሚዎች ማፍራት የቻለው የአጭር ቪዲዮ ማጋሪያ መድረክ በጥር ወር ከትራምፕ ሁለተኛ የስልጣን ዘመን በፊት ለአጭር ጊዜ ከመስመር ውጭ ሆኗል። ነገር ግን ተፈጻሚነቱን ለሌላ ጊዜ ለማስተላለፍ ቃል ከገባ በኋላ ወደ ነበረበት ተመልሷል። ፕሬዚዳንት ትራምፕ በሰኔ ወር እንደተናገሩትም የሀብታሞች ቡድን ለግብይቱ የቻይና መንግስት ፍቃድ የሚያስፈልገው ቲክቶክን ለመግዛት አቅደዋል ማለታቸው ይታወሳል። አክለውም የቻይና ፕሬዚዳንት ዢ ጂንፒንግ ለግዢው ፍቃድ የሚሰጡ ይመስለኛል ሲሉም ተደምጠዋል። ትራምፕ ሊገዙ የሚችሉትን እጅግ በጣም ሀብታም ሰዎች ቡድን እንደፈጠሩ ገልጾም ነገር ግን አንድ ትልቅ የቴክኖሎጂ ኩባንያ መሳተፉን ከመናገር ተቆጥበዋል። ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ ሲደርሱ የነበሩት መረጃዎች እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስሉ ነበር። ሚሊዮን ሙሴና ቤዛዊት አራጌ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ቆየን። ሰላም።